በ2017 በሕይወትህ መድረስ ያለብህ ከፍታ ካለ፣ መሆን መድረስ የምትፈልገው ትልቅ ራዕይ ካለ እንደ ንስር በመሆን ልታሳካው ትችላለህ። እንደ ንስር ከፍ ብለህ መብረር፣ ያሰብከውን ሁሉ ማሳካት ትችላለህ። እንደ ንስር ኑር እንጂ እንደ በቀቀን አትኑር። በቀቀን ከማውራትና ከመለፍለፍ በቀር ከፍ ብላ መብረር አትችልም። ንስር ግን ደመናዎችን ሰንጥቆ ወደ ከፍታው ይበራል። ንስር የአዕዋፋት ሁሉ ንጉሥ ነው። ስለዚህ ዛሬ ሕይወታችሁን በፍጥነት መቀየር የሚያስችላችሁን ሰባት ከንስር የምንማራቸውን ሕይወት ለዋጭ ድንቅ ልማዶችን ይዤላችሁ መጥቻለሁ። እነዚህ ልማዶች በሕይወት አሸናፊ የሚያደርጉን ድንቅ አቅሞችን ይሰጠናል። ሰባቱ ሕይወትን በፍጥነት መቀየር የሚችሉ የንስር ልማዶች። አንደኛ፣ እንደ ንስር ብቻህን የመሆንን ኃይል ተለማመድ። ንስር ብቻውን ከሌሎች አዕዋፋት ከፍ ብሎ ይበራል። ከማናቸውም ትናንሽ አዕዋፋት ጋር አብሮ መብረርን አይፈልግም። ንስር ወይ እንደ ራሱ ከንስር ጋር ይበራል ወይ ብቻውን ይበራል። ከዚህ ምን እንማራለን? ጠባብ አስተሳሰብ ካላቸው ሰዎች ራስህን አርቅ። ትንንሽ አመለካከት ካላቸው ጋር አትሁን። ብቻህን መሆንን ምረጥ። ይህ ለአንተ ውድ ጊዜ ነው። ያኔ አቅምህን፣ ማንነትህን በደንብ ማወቅ ትችላለህ። ሁለተኛ፣ እንደ ንስር ጥርት ያለና ጠንካራ እይታ ይኑርህ። ንስር ማደን የፈለገውን ነገር ከ5 ኪሎ ሜትር አልፎ ማየት ይችላል። አንዴ ትኩረት ካደረገበትና ከፈለገው ምንም ያህል ከባድ ቢሆን፣ ምንም ያህል አስቸጋሪ ቢሆን ያ የፈለገው ነገርን ወዲያው ያገኘዋል፣ ያድነዋል። ግቡን፣ ዓላማውን ያሳካል። ከዚህ የምንማረው በጣም ትልቅ ትምህርት አለ። ዓላማ፣ ራዕይ ጥርት ያለ ግራ የማያጋባ ይሁን። ከዛ ደግሞ እንደምታሳካው እመን። ነገሩ ከባድ ቢሆን ተስፋ አትቁረጥ። የፈለግከውን አድርገህ እስክትመለስ በፍጹም አታፈግፍግ። ሶስተኛ፣ ንስር በፍጹም የሞተን ነገር አይበላም። ከሞተ በቃ ሞተ፣ ተመልሶም አያየውም። ንስር በፍጹም የሞቱ እንስሳቶችን አይበላም። ሁልጊዜ የሚያድነው በሕይወት ያሉትን እንስሳቶችን ነው። ታዲያ የንስርን ሕይወት የሚያስተምረን የኛ የበፊት ታሪካችን፣ ትናንታችን ሁሉ ሞቷል። በቃ ላይመለስ ሄዷል። መቀየር በማትችለው ነገር ላይ ጊዜህን፣ አቅምህን አትጨርስ። ስለዚህ እነዛ ለሞቱ ትናንቶችህ ማሰብ ማቆም ይኖርብሃል። ትናንት ምንም ይሁን ምን በቃ ፈጽሞ የማትመልሰው ነው። የትናንት ሐዘንህ፣ ስብራትህ፣ ማጣትህ፣ መገፋትህ በቃ አልፏል። አቅምህን፣ ጊዜህን ትናንት ላይ አታፍስስ። ቆም ብለህ አስብ። ከፊት ላለው ላላየው ትልቅ ዕድል ራስህን አዘጋጅ። ትኩረት አድርግ። ዛሬ ላይ invest አድርግ። ጊዜህን፣ አቅምህን አሟጠህ ተጠቀም። ትናንትህን ቻው ብለህ ተሰነባበተው። ትናንት ዛሬ ላይ ጥላ እንዲያጠላ አትፍቀድ። ያለፈ ጊዜህን ትውስታን ሁሉ መቅበር አለብህ። አለበለዚያ ወደፊት እንዳትራመድ ያስርሃል። ያኔ አንተም እንደ ንስሩ የሞተውን ነገር ላለመብላት እየወሰንክ ነው፣ እየወሰንክ ነው። አራተኛ፣ ንስር የተለያዩ ፈተናዎችን ወጀቦች ባሉበት መኖር ያስደስተዋል። ንስር ከባድ የሆነ ማዕበል ሲመጣ፣ ወጀብ ሲያናውጠው ከመተከዝ ይልቅ በደስታ ተሞልቶ ምን ማድረግ እንዳለበት ይወስናል። ሁሉም አዕዋፋት ፈርተው ለመደበቅ ሲሞክሩ፣ ንስር ግን ፈተናው ማዕበሉ ሲመጣ እንኳን ደህና መጣ ይለዋል እንጂ ፈርቶ በጭራሽ አይደበቅም። ከባድ አውሎ ንፋስ ሲመጣ ከአውሎ ንፋሱ በላይ ከፍ ከፍ ብሎ ይበራል። የትኛውንም ፈተና ሊረብሸው በማይደርስበት ከፍታ ላይ ይበራል። ደመናትን በክንፎቹ እየሰነጠቀ ወደ ላይ ይወጣል። ይህ ሁሉ ሁካታ፣ መረበሽ ከላይ ሆኖ በኩራት ይመለከታል። ታዲያ ከዚህ የምንማረው ምንድን ነው?
በእያንዳንዱ ፈተና ውስጥ ስንሆን ምንም ችግር ቢገጥመን ፈተናውን ለማሸነፍ የስነ ልቦና ጥንካሬ ያስፈልገናል። እያንዳንዱ ችግሮች ውስጥ ስናልፍ በፈተናው ውስጥ አዳዲስ እድሎችን መመልከት ይኖርብናል። ስለዚህ ልክ እንደ ንስሩ ፈተናዎቻችንን ማሳፈር መቻል አለብን። ከመሸሽ ይልቅ መጋፈጥ ስንጀምር በጨለማ ውስጥ ብርሃንን ማየት እንጀምራለን። አምስተኛ፣ ንስር ምቾቶች ባለበት ቦታ መቆየት አይፈልግም። በጣም የሚያማምሩ በለምለም ሳር የተሰሩ እጅግ የሚመቸውን ቤት አፍርሶ ልጆቹን ጭምር ምቾት በሚነሳ ሁኔታ ያኖራቸዋል። ለምን? ንስር አንድ ጠንቅቆ የሚያውቀው ነገር አለ። እርሱም በምቾት ውስጥ ተከቦ ማደግ የሚባል ነገር እንደሌለ። ምቾት የዓለም ሁሉ መቃብር መሆኑን ያውቃል። ስለዚህ ንስር በምቾት ቦታ ላይ መቆየትን አይመርጥም። እኛም መማር ያለብን አንድ ነገር ቢኖር፣ ብዙ ሰዎችም ያልተረዳነው ነገር ቢኖር፣ በጣም በተመቻቸና በተደላደለ ቦታ ስንቆይ ሰነፍ፣ ልፍስፍስ፣ እድገት የማይታይብን እንሆናለን። የመጣው የነፈሰው ሁሉ በቀላሉ የሚሰብረን እንሆናለን። ቀጣዩ የህይወት ምዕራፋችንን ደግሞ ከባድና አስጨናቂ እናደርገዋለን። ስለዚህ ከምቾቶቻችን ጋር መጫወት አቁመን አዳዲስ ልማዶችን እንጀምር። ስድስተኛ፣ ንስር አንድን ነገር ከማመኑ በፊት ይፈትናል። ሴቷ ንስር ወንዱን ንስር አጋሯ ከማድረጓ በፊት የወንዱን ንስር አቋም በደንብ ትፈትናለች። ትናንሽ ጠጠሮችን ይዛ በጣም ከፍታ ላይ ሆና ከሰማይ ሆና ትለቀዋለች። ያን ጊዜ ወንዱ ንስር እሷ የወረወረችውን ነገር በፍጥነት ተወርውሮ መቅለብ ይኖርበታል። ያንን ማድረግ ካልቻለ በሴቷ ንስር ዘንድ ቦታ አይኖረውም። ስለዚህ እኛም መማር ያለብን ነገር ቢኖር ማንንም ወደ ሕይወታችን ከማስገባታችን በፊት የሰውን ማንነት በደንብ መፈተን ይኖርብናል። በተለይ ደግሞ በፍቅር ግንኙነት ወቅት። ሰባተኛና የመጨረሻው፣ ንስር በከባድ ሂደት ውስጥ ህመም ባለው ሂደት ውስጥ መቆየትን ይመርጣል። ንስር በ40 ዓመቱ ሲያረጅ፣ ነገሮችን እንደ ቀድሞ ማድረግ ሲከብደው፣ እንደ ድሮ ከፍ ብሎ መብረር ሲያቅተው በራሱ ላይ አንድ ከባድ ውሳኔ ለመወሰን ይገደዳል። ያም ሁለት አማራጮች አሉት፦ ራሱን እንደገና ማደስ ወይ መሞት። ይህ ጊዜ ለንስር ፈታኝ ወቅት ነው። ብቻውን ከ5 ወራት ላላነሰ ጊዜ ያለ ምግብ ያለ ውሃ መቆየት ይጠይቃል። ያረጁትን ክንፎቹን አራግፎ የደለደሙ መንቁርቶችን ጥፍሮቹን በኃይል አስወግዶ እንደገና አዲስ ክንፍ፣ አዲስ መንቁርት፣ አዲስ ጥፍር እስኪያድግለት ድረስ በትዕግስት ይጠብቃል። ነገር ግን የሚታደስበትን ጊዜ ጨርሶ ሲወጣ በፊት ከነበረው የመብረር አቅም ጨምሮ እይታው ከበፊቱ በበለጠ ሁኔታ ታድሶ ይወጣል። ታዲያ እኛም ሰዎች አቅማችን በደከመና ነገሮች በተደራረቡብን ትክት ባለን ጊዜ እንደ ንስሩ ራሳችንን ከሰዎች መንጋ ለይተን መስዋዕትነት ባለው የህይወት ለውጥ ውስጥ ማለፍ የግድ ይለናል። አብዛኞቻችን መለወጥን እንፈልጋለን። ችግሩ ከምቾቶቻችን ጋር መኖር እንፈልጋለን። ያኔ መስዋዕትነት ለውጥ ብሎ ነገር የለም። ስለዚህ ለህይወት ለውጥ መታደስ መስዋዕትነት ለመክፈል ስነ ልቦናዊ ዝግጅት ያስፈልገናል። ያለፈውን ያረጀውን ታሪክ መለወጥ እንደ አዲስ መወለድ ነው። የሚረብሹንን አጉል አመለካከቶች በማሸነፍ እንደ ንስሩ እንደተማርነው በህይወት አሸናፊ ተጽዕኖ ፈጣሪ መሆን እንችላለን። ከአሉታዊነት ከፍ ብለው ይብረሩ። Fly above negativity።